በጣም በብዙ ጥያቄ ውስጥ ነበርኩት፣ ይመላለስ ነበር።
እዚህ ቤት ከመጣው ህዳር ወር ላይ ነው እዚህ ቤት የመጣሁት እኔ። ከዛው ያ ቀን እግዚአብሔር ሰው እዚህ ሲጸልይ ጸልይልኝ ነበር ለእኔ ማለት ነው።
ብዙ ጊዜ ሰው ብር ይዞ ይደሰት ነበር። እኔ ግን ያኔ ምንም አላጣውም፣ ግን ሰላሜ በጣም ተነጠቀ። እንቅልፍ አላገኙትም። በጣም ጭንቀት ይበዛብኝ። ብዙ ቦታ ሄጃለሁ፣ ያልቀራኝ እኔ ውስጥ የለውም። የሚገርም ኢትዮጵያ ውስጥ ጨርሼ ብሽሩን አገኛለሁ ብዬ ትኬቴ ለመቆረጥ ብዙ ብር ዋጋ ከፈልኩት። በመጨረሻ ጊዜ ግን እግዚአብሔር እዚህ በቃ አለኝ።
ያኔ ስጸልይልኝ ከኔ ላይ አጋንንት ጮሆ ወጥቶ ነበር በዘይት።
ሰልፉን ከለቀቅ ከዛሬ ጀምሮ እግዚአብሔር ባርኳል አልከኝ። ከዚያ ጀምሮ ሰልፉን ከለቀቅኩት በኋላ ነገሮች እየተመቻቹኝ ሄዱ። ክብር ለሱ ይሁን።
ይሄ ልጅ ከተወለደ ደቂቃ ጀምሮ እኔ ላይ የሆነ የደም በሽታ አለ ተብሎ ይተላለፋል። በተወለደ በ72 ሰዓት ውስጥ ለሱ መድኃኒት ይታዘዝ ተባለ። ከዛ እዚህ ቤት ስመጣ ልጁ 1 አመት ከ1 ወር ሆኖ ነበረ እዚህ ስመጣ።
ያን ያህል ጊዜ መድኃኒቱን እየወሰደ ነው።
አዎ።
1 አመት ከ1 ወር ድረስ።
አዎ። እዚህ ህዳር ላይ እዚህ ከመጣ በኋላ እግዚአብሔር ሰው ጸልዮልኝ ዘይቱ ላይ ውሃ አድርገ ሰተኝ። ከዛ ልጁ ላይ አናቱ ላይም እየጨመርኩ ውስጡም እያስጠጣሁት ከዛ ሲታይ ልጁ እኮ normal ነው ተባለ። አሜን።
እባላለሁ። በጣም በብዙ ጥያቄ ውስጥ ነበርኩት፣ ይመላለስ ነበር እና በአጋጣሚ እዚህ ወደዚህ ልትቀየር ስትል ነው የመጣሁት እዛ ቦታ ላይ።
ትንሿ ጸሎት ቤት ማለት ነው።
አዎ፣ እዛ ቤት ማለት ነው። እዚህ ቤት መጣና ጳጉሜ 5 እዚህ በመጀመርክበት ሰዓት አምስቱን ቀን ከአንተ ካጨረስኩት ቢያንስ ግን እኔ እዚህ የነበርኩት በሀሳብ አልነበርኩትም። አንተ እዚህ ጋር ተንበርክኬ ትጸልያለህ፣ እኔ እዛች ጋር ነበርኩት። ዝም ብዬ ነው የሚቀመጠው። እኔ አምስቱን ቀን ዝም ብዬ ነው እና በአራተኛ ቀን በጣም ልቤ ተደሰተ እና በነበረኝ ጥያቄ በቃ ማርሳት ጀመርኩት። እግዚአብሔር ክብሩን ውሰዶና ሁለተኛ ደግሞ እዛች ከቁጭ ብዬ ነበር፣ እንደውም አስታውሳለሁና ለዛች ሴት እየጸለክ ነበር። ሰልፉን ከለቀቅ ከዛሬ ጀምሮ እግዚአብሔር ባርኳል አልክኝ። ከዚያ ጀምሮ ሰልፉን ከለቀኩት በኋላ ነገሮች እየተመቻቹኝ ሄዱ። ክብር ለሱ ይሁን። ብዙ ጊዜ ሰው ብር ይዞ ይደሰት ነበር። እኔ ግን ያኔ ምንም አላጣውም፣ ግን ሰላሜ በጣም ተነጠቀ። ሰላሜ በጣም በቃ እንቅልፍ አላገኙትም። በጣም ጭንቀት ይበዛብኝ። ልጁን ትንሽ ልጅ ነበረ የይዙ እየተንከራተትኩት እና የሚገርም በኢትዮጵያ ውስጥ የቀረብኝ ነብይ የለም። By the way በማወቅ አይደለም፣ by the way የሚሆንልህ እግዚአብሔር ጋራ አንድ በማወቅ ነው። ብዙ ቦታ ሄጃለሁ፣ ያልቀራኝ እኔ ውስጥ የለውም። የሚገርም ኢትዮጵያ ውስጥ ጨርሼ ብሽሩን አገኛለሁ ብዬ ትኬቴ ለመቆረጥ ብዙ ብር ዋጋ ከፈልኩት። የኢትዮጵያ ሁሉ ጨርሻለሁ። እኔ ያላገኘሁት ነብይ የለም። በእርግጥ በመጨረሻ ጊዜ ግን እግዚአብሔር እዚህ በቃ አለኝ።
እግዚአብሔር በቃ ይበላችሁ። የናዝሬቱ ኢየሱስ በቃ ይበላችሁ። የመንከራተት ምዕራፋችሁ ይዘጋ። በጌታ በኢየሱስ ስም የጉስቁልና ምዕራፋችሁ ይዘጋ። የችግር ምዕራፋችሁ ይዘጋ። ወንድሜን እግዚአብሔር በቃ እንዳለ እናንተንም በቃ ይበላችሁ። በኢየሱስ ስም አሜን።
በጣም ስራ ምሰራ ነበረ፣ ሱፐር ማርኬትም ነበረ፣ በክፍለ ሀገርም በዚህም ያን ሁሉ ተጨነገፈብኝ። ከዛ በጣም በኋላ ተስፋ ቆረጥኩት። መጨረሻ አንድ 500,000 ለሰውም ሰጣኝ፣ እሱም ከዳኝ። በመጨረሻው እዚህ ቃል ካወጣነኝ ብሎ የት ነኝ ብሎ ግማሹ እሰጣለሁ፣ ግማሹም ደግሞ ጠብቃለኝ።
እግዚአብሔር አለልኝ አለልኝ፣ እግዚአብሔር አለልኝ አለልኝ።
ክብር ለእግዚአብሔር ይሁን።
አሜን።
ስሜ ሊዲያ መሐመድ እባላለሁ። የመጣሁት ከ44 ነው እና ጌታ ያደረገልኝ ብዙ ነው። እዚህ ቤት ከመጣው ህዳር ወር ላይ ነው እዚህ ቤት የመጣሁት እኔ። ከዛው ያ ቀን እግዚአብሔር ሰው እዚህ ሲጸልይ ጸልይልኝ ነበር ለእኔ ማለት ነው። ያኔ ስጸልይልኝ ከኔ ላይ አጋንንት ጮሆ ወጥቶ ነበር በዘይት።
Wow! አጨብጭቡ ለጌታ ክብር።
ይሄ ልጅ ከተወለደ ደቂቃ ጀምሮ እኔ ላይ የሆነ የደም በሽታ አለ ተብሎ ይተላለፋል። በተወለደ በ72 ሰዓት ውስጥ ለሱ መድኃኒት ይታዘዝ ተባለ ከሆስፒታሉ ማለት። ከዛ ሲባል ሁለት አይነት መድኃኒት ነው ለሱ የሚሰጠው። ከዛ ከተወለደበት ደቂቃ ጀምሮ ይወስድ ነበረ። ከዛ እዚህ ቤት ስመጣ ልጁ 1 አመት ከ1 ወር ሆኖ ነበረ እዚህ ስመጣ።
ያን ያህል ጊዜ መድኃኒቱን እየወሰደ ነው።
አዎ፣ ሁለቱንም ደግሞ አይወስድም፣ እያስታወቅም ይውሰዳሉ። አዎ፣ ሁለተኛው እንደ ከጻ
1 አመት ከ1 ወር ድረስ።
አዎ፣ ከዛ ወሰደ ወሰደ፣ በግድም ቢሆን እየሰጠው ትንንቅ አድርገን ከዛ በኋላ እዚህ ህዳር ላይ እዚህ ከመጣው በኋላ እግዚአብሔር ሰው ጸልዮልኝ ዘይቱ ላይ ውሃ አድርገ ሰጥተኛል። ከዛ ልጁ ላይ አናቱ ላይም እየጨመርኩ ውስጡም እያስጠጣሁት ከዛ እግዚአብሔር ድንቅ አምላክ ነው። አመት ከ6 ወር ግንቦት 8 ነበር ያሁኑ። ከዛ ሲሄድ ይመረመራል። ዛሬ normal ከሆነ መድኃኒቱ ይቆማል፣ ካልሆነ እድሜ ልክ ድረስ የሚወስደው ነው ተባለ። መድኃኒቱ ማለት ነው። እኔ በጣም እያለቀስኩ ጠዋት ማታ ነው የማለቅሰው ጌታ ሆይ እያልኩ። ከዛም ጌታ ትልቅ አምላክ ነው፣ ሰውን የማይጥል አምላክ ነው። እኔ አሁን ይሄ ልጅ ይዤ በጣም ችግር ውስጥ ነው ያለሁት፣ ግን እግዚአብሔር አልተወኝም። ከዛ ሲታይ ልጁ እኮ normal ነው ተባለ። አሜን። ከዛ normal ነው ተብሎ ከነሱ case አውጥቶት ወደ normal የተባለ ልጅ እሱ ሲታመም ምናምን ትንሽ ሌላ ችግር ካመመው ሊታከም ጤነኞቹ ክፍል ተላከ። ሌላ ክፍል ማለት እግዚአብሔር ስሙ ይባረክ።